ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ፍርድ ቤት ለምትሄዱ በሙሉ፣ ጉዳይ ላላችሁ በሙሉ፣ ክርክር ላይ ላላችሁም ሆነ ወደፊት ለምትሄዱ፣ ክስ ለምታቀርቡ ለማንኛውም ሰው እንዳልሄዳችሁ ነገር ግን አንድ ወቅት ላይ ጉዳይ ገጥሟችሁ የፍርድ ቤትን በር ለማንኳኳት ለምትችሉ በሙሉ አዲስ ሕግ ወጥቷል። ይህም ሕግ እንግዲህ የፌዴራል ፍርድ ቤቶች የዳኝነት ክፍያን ለመወሰን የወጣ ደንብ ነው። ደንብ ቁጥር 1 2017 ይባላል። እንግዲህ ፍርድ ቤት ሄዳችሁ ክስ ስታቀርቡ በምታቀርቡበት ክስ የገንዘብ ግምት መጠን ልክ የዳኝነት ክፍያ ለፍርድ ቤቶች ትከፍላላችሁ። ይህ ክፍያ እንግዲህ ላለፉት 72 ዓመታት ሲሰራበት የነበረው የክፍያ መጠን በተሽሮ አዲስ የክፍያ መጠን ፍርድ ቤቶች ማስከፈል እንዲጀምሩ ነው ሕግ የወጣው። በዚህ የክፍያ መጠን እንግዲህ በፊት ሲከፈል ከነበረው 3 እጥፍ በሚባል መልኩ ነው ጭማሪ የተደረገው ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል። እንደዚሁም ሁሉም ለፍርድ ቤት የሚቀርቡ ጉዳዮች በገንዘብ የሚተመኑ ላይሆኑ ይችላሉ። በገንዘብ የማይተመኑ ጉዳዮችስ በምን አግባብ ክፍያ ይከፈልባቸዋል? የዳኝነት ክፍያ እንደዚሁም ክፍያ የማይከፈልባቸው ቀጥታ ክፍያ ሳትከፍሉ ደግሞ ክስ የምታቀርቡባቸው ጉዳዮች የሚስተናገዱላቸው ጉዳዮች አሉ። እነዚህ ጉዳዮች ምን አይነት ጉዳዮች ናቸው የሚለውን አንድ በአንድ የምነግራችሁ ነው የሚሆነው። ሁሉም ሰው ይህን ማወቅ አለበት። ምክንያቱም ወደ ፍርድ ቤት ስትሄዱና ክስ ስታቀርቡ ሊያስከፍላችሁ የሚችለውን የገንዘብ መጠን ካላወቃችሁትና ጥቅምና ኪሳራችሁን calculate ካላደረጋችሁ ችግር ውስጥ ትወድቃላችሁ። ስለዚህ ይህንን ማወቅ አለባችሁ። እንግዲህ የዳኝነት ክፍያውም ክስ በሚቀርብበት ጊዜ የገንዘብ ግምቱ ወይም መጠኑ ላይ ተመስርቶ በ percent እየተሰላ የሚከፈለው እንግዲህ ከ10% ጀምሮ እስከ 1% ድረስ እየተሰላ ይከፈልበታል። በዚህም ከፍተኛው የገንዘብ መጠን ከፍ ባለ ቁጥር ከ1 ቢሊዮን 1,000 በላይ ለሆኑ የዳኝነት መጠኖች 1% ሲከፈልባቸው እስከ 20 ሺህ ብር ላለ ደግሞ 10% ይከፈልባቸዋል። ይህ የአሁኑ የዳኝነት ክፍያ እንግዲህ ቅድም እንደነገርኳችሁ በፊት ይከፈል ከነበረው ክፍያ 3 እጥፍ ጭማሪ የተደረገበት ክፍያ ነው። ለምሳሌ በፊት የነበረውን ክፍያና አሁን የነበረውን ክፍያ እያነጻጸርኩ ብነግራችሁ በፊት የዳኝነት ክፍያ በፊት በነበረው ሕግ 100 ሺህ ብር የገንዘብ ግምት ላለው ክስ ስታቀርቡ የምትከፍሉት 3350 ብር ነበር። በአሁኑ ግን ወደ 6000 ብር ከፍ ተደርጓል። 200 ሺህ ብር ግምት ላለው ስታቀርቡ 4850 ብር ነበር። በአሁኑ ግን ወደ 10,000 ብር ለዳኝነት ክፍያ የሚከፈልበት ነው የሚሆነው። 300 ሺህ ብር የዳኝነት ግምት ያለው የገንዘብ ግምት ያለው ንብረት ላይ ክስ ስታቀርቡ በፊት 5850 ብር ነበረ። አሁን ግን ወደ 14,700 ብር ከፍ ብሏል። Almost 3 እጥፍ ማለት ነው። እንደዚሁም 500 ሺህ ግምት ያለውን ንብረት ላይ ክስ ስታቀርቡ የገንዘብ ግምቱ 500 ሺህ ሲሆን በፊት 7850 ብር በበፊት ህጉ ነበረ። በአሁኑ ህግ ግን ወደ 23,500 ብር ይከፈልበታል። እንደዚሁም በፊት 1 ሚሊዮን ብር ግምት ያለው ክስ ስታቀርቡ 12,850 ብር አካባቢ ነበር የሚከፈልበት። አሁን ግን 42,000 ብር አካባቢ የዳኝነት ክፍያ ይከፈልበታል ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች እንግዲህ የዳኝነት ክፍያ እስከ 1 ቢሊዮን ብር ድረስ እያለ ይሄዳል። ከ1 ቢሊዮን ብር በላይ የ1 ቢሊዮን ብሩ በ percent እየተሰላ ይሄዳል ማለት ነው። ከ10%፣ ከ1% ጀምሮ እስከ 10% ነው። ከ10% የሚጀምረው ከ20 ሺህ ብር ጀምሮ ወደ ታች የገንዘብ መጠኑ ከፍ ባለ ቁጥር የ percent ኡ መጠን ደግሞ እየቀነሰ እየቀነሰ ይመጣል ማለት ነው። በዛ percent እየተባዛ የዳኝነት ክፍያ ይከፈላል ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ሌላው እንግዲህ ይሄ በገንዘብ የሚተመኑ የዳኝነት ጥያቄዎችን ክሶችን ስታቀርቡ የምትከፍሉበት አግባብ ነው። በገንዘብ ሊተመኑ የማይችሉ ክሶችስ በምን አግባብ ይከፈልባቸዋል የሚለው ልንገራችሁ። እንግዲህ በዚህ ደንብ ቁጥር 1 2017 አንቀጽ 9 ስር በገንዘብ ሊተመኑ የማይችሉ ክሶች በሚለው ርዕስ ስር በፍትሐብሔር ስነ ስርዓት ሕጉ፣ በፌዴራል ፍርድ ቤቶች አዋጅ ወይም በሌሎች ሕጎች መሰረት በገንዘብ ሊተመኑ የማይችሉ የተለያዩ አቤቱታዎች ለፍርድ ቤት ሲቀርቡ የሚከፈልበትን መጠን አስቀምጧል። ለምሳሌ አቤቱታ የቀረበው ለፌዴራል የመጀመሪያ ደረጃ ፍርድ ቤት ከሆነ 1000 ብር ይከፈላል። አቤቱታ የቀረበው ለፌዴራል ከፍተኛ ፍርድ ቤት ከሆነ ደግሞ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ከሆነ 1000 ብር፣ ለፌዴራል ከፍተኛ ፍርድ ቤት ከሆነ 1500 ብር፣ አቤቱታ የቀረበው ለፌዴራል ጠቅላይ ፍርድ ቤት ከሆነ ደግሞ 2000 ብር ይሆናል ማለት ነው። በፊት እንግዲህ እነዚህ 92 ብር አካባቢ ሲከፈልባቸው የነበሩት ናቸው። አሁን ወደ ሺ ቤቶች ያደጉት ማለት ነው። እንደዚሁም በዚህ ደንብ መሰረት ለተለያዩ አገልግሎት የሚከፈሉ ክፍያዎችን በተመለከተ ተደንግጎ እናገኘዋለን። ለምስክር መጥሪያ ስታወጡ፣ ግልባጭ ስትወስዱ፣ እግድ ስታሰጡ እንደዚሁ ከዚህ በፊት ከነበሩት ክፍያዎች በከፍተኛ ሁኔታ ጭማሪ ተደርጎባቸው እናገኛለን። እንደዚሁም ደግሞ በአስተዳደር መስሪያ ቤቶች በግብር ይግባኝ ሊሆን ይችላል ውሳኔ ተሰጥቶ ከነዛ በክለሳ ወይም በይግባኝ ወደ ፍርድ ቤት ጉዳያችሁን ይዛችሁ ስትመጡ እንደዚሁ ምን ያህል ትከፍላላችሁ የሚለው በአንቀጽ 12 ስር በዝርዝር ተቀምጦ እናገኘዋለን። በሌላ በኩል እንግዲህ ሁሉም ፍርድ ቤት የሚቀርቡ ጉዳዮች ዳኝነት ይከፈልባቸዋል ማለት አይደለም። ዳኝነት የማይከፈልባቸው ጉዳዮች አሉ። ዳኝነት ከማይከፈልባቸው ጉዳዮች እንግዲህ የቀለብ ክፍያና የልጅ አስተዳደግን አስመልክቶ የሚቀርብ አቤቱታ ዳኝነት አይከፈልበትም። በሴቶች፣ በህፃናት፣ በአረጋውያንና መሰል የህብረተሰብ ክፍሎችን በተመለከተ የሚቀርብ የወል መሰረታዊ ሰብአዊ መብቶች ለማስከበር በሲቪል ማህበራት አማካኝነት የሚቀርብ ክስ እንደዚሁም ዳኝነት አይከፈልበትም። በህግ አግባብ በድሃ ደንብ እንዲከራከር በፍርድ ቤት የተወሰነለት ሰውም እንደዚሁ ዳኝነት አይከፈልበትም። ነገር ግን የክርክሩ ረቺ ከሆነና ከተፈረደለት ከዛ በኋላ ከክርክሩ በኋላ የሚከፍል ነው የሚሆነው። በወንጀል ጉዳይ የሚቀርብ ክርክር እንደዚሁ ዳኝነት ከማይከፈልባቸው ጉዳዮች ነው። ሌላ አግባብነት ባለው ህግ መሰረት አንድ ሰራተኛ በግሉ በአስተዳደር አካል የተሰጠውን ውሳኔ በፍርድ ቤት እንዲከለስለት ለሚያቀርበው አቤቱታ እንደዚሁ ዳኝነት ከማይከፈልባቸው ጉዳዮች መካከል ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ የአዲሱ የወጣው የፌዴራል ፍርድ ቤቶች የዳኝነት ክፍያ ደንብ ቁጥር 1 2017 ወደ 25 የሚሆኑ አንቀጾች ይዟል። በአጠቃላይ ከዚህ በፊት ሲሰራበት የነበረውን ከደንብ ያሻሻለ ነው። እንደነገርኳችሁ ከዚህ በፊት ፍርድ ቤቶች ሲያስከፍሉ የነበረው ለ72 ዓመታት ሲሰራበት የነበረው በደንብ ቁጥር 177 ህዝባር 1945 በ1945 ዓመተ ምህረት የወጣ ህግ ነበር። ይህም ህግ እንግዲህ ላለፉት 72 ዓመታት ማሻሻያ ሳይደረግበት የቆየ በመሆኑ በደንቡ ያልተሸፈኑ በርካታ ጉዳዮች በመኖራቸው እንዲሁም የፌዴራል ፍርድ ቤቶች አሁን ከደረሱበት ወቅታዊ የዳኝነት አገልግሎት አሰጣጥ ደረጃ ይህንን ተመጣጣኝ የሆነ የዳኝነት ክፍያ ማስከፈል አለብኝ በሚል ነው እንግዲህ ይሄ ደንብ እንዲወጣ የተደረገው። አጠቃላይ ይህንን የወጣውን አዲሱን የፌዴራል ፍርድ ቤቶች የዳኝነት ክፍያን ለመወሰን የወጣውን ደንብ ቁጥር 1 2017 ህጉን እንደዚሁም ደግሞ የክፍያ ሰንጠረዡን እናንተም ወደ ፍርድ ቤት ከመሄዳችሁ በፊት የሚፈለግባችሁ ክፍያ ምንድን ነው የሚለውን በ percent እያሰላችሁ እንድታቁትና አጠቃላይ ህጉን እንድታነቡት በቴሌግራም ቻናሌ ላይ የማስቀምጥላችሁ ነው የሚለው። ቴሌግራም ቻናሌ ላይ ጠበቃ ዩሱፍ የህግ ቢሮ ብላችሁ ብትፈልጉ ታገኙታላችሁ። እንደዚሁም ደግሞ የቴሌግራም ቻናሌ link በዚህ ቪዲዮ የመጀመሪያው comment መስጫ ቦታ ላይ pin አድርጌ የማስቀምጥላችሁ ነው የሚሆነው። እንዲሁም description box ላይ link ኡን አስቀምጥላችኋለሁ። በዛ እየገባችሁ ይሄንን ህግ ሙሉን ማንበብ ማየት ትችላላችሁ። ውድና የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ ፍርድ ቤት ጉዳይ ላላችሁ በሙሉ፣ ወደፊትም ለሚኖራችሁ፣ የፍርድ ቤትን ደጃፍ ለምትረግጡና አገልግሎቱ ለምታገኙ ሁሉ ክፍያን በተመለከተ አዲስ የወጣው ደንብ ይሄንን ይመስላል። አብራችሁ ስለቆያችሁና ይሄንን መረጃ ስለሰማችሁ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ።